The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል Crisis meeting.
የቀድሞ ፕሬዝዳንት
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ይህ ዕለታዊው የካል ዜና ነው።
ሰላም ጤና ይስጥልን የካል ቤተሰቦች እንደምናላችሁ። ይህ የካል ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በአርሲ አንድ ካህንን ጨምሮ አጠቃላይ ስድስት ሰዎች ተገደሉ። የዚህን አሳዛኝ ዜና ጥንቅር መረጃ ይዘንላችኋል። የፕሮቴስታንት ፓስተር ነኝ በማለት ሲያገለግል የነበረው ግለሰብ ታሰረም። በሃይማኖት ስም ህዝብን አታልሃል ስለተባለው ይህ ግለሰብ ሙሉ መረጃውን የምናጋራችሁ ሲሆን በተጨማሪም የአሜሪካን ማዕቀብ ችላ በማለት ሀገራት ከኢራን ነዳጅ መግዛት ስለመጀመራቸው እንዲሁ በአንኳር የውጭ መረጃዎቻችን የምንመለከት ይሆናል። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቡነህ ነኝ። በአርሲ አንድ ካህንን ጨምሮ አጠቃላይ ስድስት የሚደርሱ ሰዎች በታጣቂ መገደላቸው ተገለጸም። በአርሲ ሀገረ ስብከት አስኮ ወረዳ ጥዮ ቀበሌ ጠለታ ፈጨ ከተማ የጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ ካህንን ጨምሮ ስድስት ኦርቶዶክሳውያን በኦነግ ሸኔ ታጣቂዎች መገደላቸው ታውቋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ ሶስት ሰዎች ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ከአካባቢው የሚገኙ መረጃዎች ይጠቁማሉ። በታጣቂዎች የተገደሉትን ሰዎች አስክሬናቸውን ለማንሳትና ለመቅበር አስቸጋሪ በመሆኑ ከቤተ ክርስቲያኑ ራቅ ወዳለ ቦታ በመውሰድ የቀብር ስነ ስርዓት ስለመፈጸሙም ተነግሯል። በተለያየ መንገድ ቤተ ክርስቲያኑን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምዕመናንም ቤታቸውን ትተው በዱር በስጋት ውስጥ ናቸውም ተብሏል። የፕሮቴስታንት ፓስተር ነኝ በማለት በሚዛን አማን ከተማ ሲያጭበረብር የነበረው ግለሰብ በቁጥጥር ስር ዋለም። በቤንች ሸካ ዞን ራሱን ፓስተር ነኝ እያለ ህዝቡን በሃይማኖት ሽፋን በማታለል ተግባር ተሰማርቶ የነበረውን ተጠርጣሪ በቁጥጥር ስር መዋሉ ተገለጸም። የግለሰቡ መኖሪያ ቤት ሚዛን ከተማ ውስጥ ሲሆን ፖሊስ ከፍርድ ቤት የተሰጠውን ትዕዛዝ በመያዝ በመኖሪያ ቤቱ ላይ ባደረገው ፍተሻ የተለያዩ የአካባቢውን መታወቂያዎች፣ ሲም ካርዶች፣ የባንክ ደብተሮችና 10 የተለያዩ በሃይማኖት ተቋማት ስም የተቀረጹ ማህተሞችን ይዞ መገኘቱን የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ፖሊስ ኮሚሽን የህዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ሬዲዮና ቴሌቪዥን ተናግረዋል። በተጨማሪም በተለያዩ አብያተ ክርስቲያናት ስም የተዘጋጀ ሐሰተኛ ደብዳቤን በማዘጋጀት በእምነት ስም ገንዘብ የመሰብሰብና የማጭበርበር ሙከራዎችን ማከናወኑንም በምርመራ መረጋገጡ ተገልጿል። በሃይማኖት ሽፋን ህዝቡን በማጭበርበር የግል ጥቅም የሚሰበስቡ በመኖራቸው ህዝቡ አስፈላጊውን ጥንቃቄ ሊያደርግ ይገባል ሲሉ ኢንስፔክተር ደጀኔ አሰፋ ተናግረዋል። ምንጭ ብስራት ሬዲዮና ቴሌቪዥን። የውጭ ዜናም በአሜሪካ በከባድ የግድያ ወንጀል ሲፈለግ የነበረው ሰው ፖሊስ ሆኖ ተገኘም። ግለሰቡ ከ20 ዓመት በፊት አንድን ሰው በአደባባይ ጥይት ተኩሶ መግደሉን የሚያሳይ ተንቀሳቃሽ ምስል የተገኘ ሲሆን መርማሪዎች ተጠርጣሪውን ለዓመታት ሲፈልጉ ቆይተው ተስፋ ቆርጠው እያለ ከሰሞኑ ድንገት በስሙ ፌስቡክ ላይ ሲፈልጉት ፖሊስ መሆኑን የሚያሳይ ምስል አጋርቶ ካዩት በኋላ ሊይዙት ችለዋልም ተብሏል። በከባድ ግድያ ወንጀል ሲፈለግ የነበረው ሰው በፈረንጆቹ 2004 ላይ መዝናኛ ቦታ የተፈጠረ አለመግባባትን ምክንያት በማድረግ የታጠቀውን ሽጉጥ አውጥቶ ሲገድለው የሚያሳየውን ተንቀሳቃሽ ምስል ብዙዎች ያጋሩት ሲሆን እንዲሁም ማስቆጣቱ የሚታወስ የነበረ ሲሆን ይህ ተጠርጣሪ ግድያውን በእብሪት መፈጸሙ ሳያንስ በሕግ ቁጥጥር ስር አለመዋሉ የበለጠ ሕዝቡን አስቆጥቶትም ነበር ነው የተባለው።
ክስተቱ የተከሰተው በአሜሪካ ኦሂዮ ግዛት ሲንሲናቲ ከተማ የነበረ ሲሆን በቅጽል ስሙ ዲያብሎሱ ተብሎ የሚጠራው ሰው ሙሉ ስሙ አንቶኒዮ ሪያኖ የሚባል ሜክሲኮዊ ነውም ተብሏል። ግለሰቡ ከ20 ዓመት በፊት ወንጀሉን ፈጽሟል የተባለ ሲሆን ከትንሽ ዓመታት በፊት አድራሻ ቀይሮ ከኖረ በኋላ እስካሁን ግልጽ ባልሆነ ሁኔታ ከሚኖርባት አሜሪካ ወደ ትውልድ ሀገሩ ሜክሲኮ አምርቶ ይህ ተጠርጣሪ ወንጀለኛ ወደ ሜክሲኮ ካመራ በኋላ የአገሪቱን ፖሊስ መቀላቀሉን ነው የተገለጸው። ከሰሞኑ የኦሂዮ ፖሊስ በወንጀል ምርመራ መዝገቡ ላይ ባለው ስሙ ፌስቡክ ላይ ሲፈለግ ተፈላጊው ሰው በሜክሲኮ ፖሊስ መለዮ ለብሶ ያጋራውን ምስል የተመለከተ ሲሆን በሁኔታው የተገረሙት ፖሊሶችም ባደረጉት ክትትል ግለሰቡን የምር እሱ መሆኑን ካረጋገጡ በኋላ በቁጥጥር ስር አውለው ግድያውን ፈጽሞበታል ወደ ተባለችው ሲንሲናታ ከተማ ወስደውታልም ተብሏል። ተጠርጣሪው ፖሊስ የሆነው ወንጀሉን ለመደበቅ ነው ቢባልም ግለሰቡ ግን ሕዝቡን ለማገልገል ሲል ፖሊስ እንደሆነ ተናግሯል ሲል ኦዲቲ ሴንትራል ዘግቧል። ግድያውን እንዳልፈጸመ የተናገረው ይህ ተጠርጣሪ ወንጀሉን የፈጸመበት የተንቀሳቃሽ ምስል የዕድሜ ልክ እስራት እንዲተላለፍበት ለማድረግ በቂ ነውም ተብሏል። ሀገራት የአሜሪካን ማዕቀብ በመተው የኢራንን ነዳጅ እየገዙ ነውም ተባለ። የኢራን ነዳጅ ምርት ከ2018 ዓመት ወዲህ ከፍተኛ ደረጃ ላይ መድረሱን ተከትሎ ምርቱን ወደ አዲስ ገዢ ሀገራት ለመላክ ተችሏልም ተብሏል። አሜሪካ በቴህራን የነዳጅ ዘይት ምርቶች ላይ ማዕቀብ ብትጥልም ኢራን በአዳዲስ ነዳጅ ገዢ ሀገራት በመታገዝ ምርቱን ወደ ውጭ በመላክ ኢኮኖሚዋን ለማሳደግ እየሞከረችም ነው ተብሏል። ከኢራን ነዳጅ ለመግዛት የተስማሙት ሁለት አዳዲስ ሀገራት የብሪክስ አባል ያልሆኑት ሀገራት መሆናቸው የተገለጸ ሲሆን ዩናይትድ ስቴትስ በኢራን ላይ የጣለችውን ማዕቀብ ተከትሎ ንግዱ በአገር ውስጥ ምንዛሬዎች ሊከናወን የሚችልበት እድል ሰፊ ነውም ተብሏል። ከብሪክስ አባል ሀገሯ ኢራን ዘይት መግዛት የሚጀምሩት ሁለቱ አዳዲስ ሀገራት ባንግላዴሽ እና ኦማን መሆናቸውን ሮይተርስ የዜና ወኪል ያስነበበ ሲሆን በ2024 ሐምሌ ወር የኢራን ድፍድፍ ዘይት ምርት በቀን በአማካይ 3.22 ሚሊዮን በርሜል መሆኑም ተገልጿል። ይህም ከ2018 ጀምሮ ባሉት 6 ዓመታት ውስጥ ከፍተኛ ምርት ነው የተባለ ሲሆን እያደገ በመጣው ገበያ ምክንያት ኢራን አሁን የምርት አቅሟን በቀን ወደ 4 ሚሊዮን በርሜል ለማሳደግ ትፈልጋለችም ተብሏል። እንደ ኢሮፓውያን አቆጣጠር በ2020 9 ቢሊዮን ዶላር የነበረው ዓመታዊ የኢራን ነዳጅ ገቢ አሁን ላይ 28.4 ቢሊዮን ዶላር መድረሱ የተገለጸ ሲሆን በተጨማሪም የፔትሮሊየም ሚኒስትሩ ጃሻድ አውጂ በአሁኑ ወቅት ኢራን ከ17 በላይ የሚሆኑ ሀገራት ነዳጅ እየላከች መሆኑንም አረጋግጠዋል። በቅርቡ በሰጡት ቃለ ምልልስ ላይ ኢራን አሜሪካ በነዳጅና ጋዝ ኤክስፖርት ላይ የጣለችባትን ማዕቀብ መቋቋም መቻሏን ገልጸው ኢራን ወደ ብሪክስ መቀላቀሏ ሀገሪቱ አዳዲስ የነዳጅ ገዢዎችን የመሳብ እድሏን ከፍ አድርጎታልም ብለዋል። ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ አቋቋመች። ዘለንስኪ ምዕራባውያን በረዥም ርቀት ተምዘግዛጊ ሚሳኤል ላይ ያስቀመጡባትን ገደብ እንዲያነሱላትም ተማጽነዋል። ዩክሬን በሩሲያ ግዛት የወታደራዊ አስተዳደር ቢሮ አቋቁማለች። ቢሮው የተከፈተው በምዕራብ ኩርስክ ክልል ሲሆን ዩክሬን ወደዚህ የሩሲያ ግዛት ፍጹም ያልተጠበቀ ዘመቻ አድርጋ ወደ ሩሲያ ድንበር ጠልቃ ሰፊ ቦታ መያዟ አይዘነጋም። ጀነራል ስሪስኪ የተባሉ አንድ የዩክሬን ጦር ከፍተኛ መኮንን ይህ ቢሮ በአካባቢው ለሚገኙ ነዋሪዎች ሕግና ስርዓትን የሚያስከብር ይሆናል ያሉ ሲሆን የሩሲያ መከላከያ ሚኒስትር አንድሬ ቤሎሶቭ በበኩላቸው በዚያ ያሉ ዜጎቻችንን ለመታደግ ኃይል እንልካለንም ብለዋል። ዩክሬን ትላንት ሐሙስ ሌሎች የሩሲያ መንደሮችን መቆጣጠሯን ይፋ ያደረገች ሲሆን አሁን ከድንበር ወደ ሩሲያ ግዛት 35 ኪሎ ሜትር ዘልቃ የገባች ሲሆን 1150 ስኩዌር ኪሎ ሜትር ግዛት መቆጣጠርም ችላለች ነው የተባለው። አሁን ዩክሬን በድምሩ 82 መንደሮችን መቆጣጠሯን ጀነራል ሲሪስኪ የተናገሩ ሲሆን ኪየቭ የሩሲያ ግዛቶችን እጇ አስገብቶ የማቆየት ፍላጎት የላትምም ብለዋል ጀነራሉም።
አሁን የሩሲያ ግዛትን ገፍቶ መግባት ያስፈለገው ሞስኮ ላይ ጫና ለመፍጠር ነው ያሉ ሲሆን፣ የዩክሬን ውጭ ጉዳይ ሚኒስትር ሂዮሪህ ቴክ ሩሲያ የተቃጣባትን ጥቃት አስመልክቶ የመልሶ ማጥቃት ለመሰንዘር ዝግጅት ላይ ናትም ተብሏል። በዚህ እቅድ ላይ ከኩርስክ ሌላ ዩክሬን ድንበር ላይ ያሉ ክልሎችም ተካተዋል የተባሉ ሲሆን፣ ሩሲያ በቤልጎሮድ ክልል የአስቸኳይ ጊዜ አውጃለች። ሰኞ ዕለት 11,000 ሰዎች ከቤልጎሮድ አካባቢ ወደ ሌላ ቦታ እንዲሄዱም ተደርገዋል ነው የተባለው። ሩሲያ ከዚህም ባሻገር በዩክሬን ከተወሰዱ የኩርስክ ግዛቶች የተወሰኑትን ማስመለስ መቻሏን እየተናገረች ሲሆን፣ ይህ በእንዲህ እያለ የዩክሬን ምንጮች ለቢቢሲ እንደገለጹት ዩናይትድ ኪንግደም ለዩክሬን የሰጠቻት ዘመናዊ ታንኮች ዩክሬን የሩሲያ ግዛቶችን ለመያዝ እንድትጠቀምበትም ፈቅዳለች ብለዋል። ዩኬ ለዩክሬን ዘመናዊ የጦር መሳሪያ ካስታጠቁ የአውሮፓ ሀገሮች የመጀመሪያዋ እንደሆነ ሲነገርላት፣ ቻሌንጀር 2 የተሰኙ ዘመናዊ ታንኮች ባለፉት 2 ዓመታት አስረክባለች የተባለ ሲሆን፣ ይሁንና እነዚህን መሳሪያዎች በራሷ ግዛት ራሷን ለመከላከል እንጂ በሩሲያ ግዛት እንዳትጠቀምም አስጠንቅቀዋታል ነው የተባለው። አሁንም ቢሆን በምዕራባውያን ዘንድ በዩክሬን ያልተጠበቀ ግስጋሴ ዙሪያ መደነቅ ቢኖርም፣ ፑቲን ከዚህ ቀጥሎ ምን እርምጃ ሊወስዱ ይችላሉ የሚለው ጉዳይ በብርቱ ሳያሳስባቸው አልቀረምም። ፑቲን ምዕራባውያን ዩክሬንን በታንክ እንዳያስታጥቁ በተደጋጋሚ አሳስበው የነበረ ሲሆን፣ ምዕራባውያን ግን ማስጠንቀቂያቸውን ችላ ብለውታል። አሁን ኪየቭ በእርዳታ ካገኘቻቸው መሳሪያዎች በሩሲያ ግዛት እንዳትጠቀም ገደብ የተጣለባት የረዥም ርቀት ተምዘግዛጊ ሚሳኤሎችን ብቻ ነው የተባለ ሲሆን፣ ዘለንስኪ ግን ምዕራባውያን ይህን በረዥም ርቀት ተምዘግዛጊ ሚሳኤል ዙሪያ ያስቀመጡትን ገደብ እንዲያነሱላቸው ጥያቄ ማቅረባቸውንም ተነግሯል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካልዕ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።